ያ ስለሆነ እኔ በጣም የደበረኝ፣ እኔ ማውራት አልችልም። Okay፣ ከፈለክ አንተ ይህን ቪዲዮ ጨርሰው። እኔ አይመቸኝም። አንተ በእነሱ ምክንያት ስንት እህቶቻችን ናቸው አረብ ሀገር ላይ እየተሰቃዩ ያሉት? ስንት እህቶቻችን ራሳቸውን እየጎዱ ነው በእናንተ ምክንያት።
እሷን ጥላ እንድትሄድ ነው ወይስ ራሷን እንድታጠፋልህ ነው?
ፍቅርን የምትባለዋስ እንዴት ነው? ከፉአድ ጋር ያን ሁሉ life አሳልፋ፣ ያን ሁሉ ነገሮችን አሳልፈው ድጋሚ ፉአድን፣ እሷም ፉአድን እየጎዳችው ነው በተዘዋዋሪ።
በጣም እንጂ።
ገባህ አይደለ? ፉአድ በጣም እየተጎዳ ነው፣ አብርሃም ማለት ነው። ወይ ከሩታ ጋር እያሉ መጀመሪያው ፍቅርን ያወራት ነበር ነው? በሚስጥር ተደብቀው ይገናኙ ነበር ነው?
አልገባኝም። ሲጀመር ለልጅቷ ቴን በቃ ሞራል አልጠብቅም እንዴ አንተ?
የሰው ሞራል አይጠብቅም እሱ።
እንዴት የሩታ ሞራል መጠበቅ ያቅታል? ቢያንስ ሩታ ቆይ ትበደልህ ነው። አንቺ ዱቧ አቋምሽ በቃ ባይገርምሽ ማለት ነው። እና በቃ
በእናትህ ዱባም ግልጋሎት ይሰጣል። እቺ ግልጋሎት አትሰጥም እኮ።
እና በእናትሽ በቃ ወንድ አለመሆኑ መጀመሪያም ተናግሬያለሁ። ሰርግ ገብቼ ምሽት ጋር አደርጋለሁ።
አንተ ወልዳ ታደርሳችኋለች እኮ ወላሂ።
እኔ እኮ ማለት የሆነ በቃ የወለድሽ ልጆች የምታጫውቻቸው ነው ምናምን ቪዲዮሽን ሳይ እንትን የምለው። አንቺ ለምን አትከበሪም? እርሶ ለምን አይከበሩም?
እንደ ትልቅ ሰው ለምን አይሆንም?
ትልቅ ሰው ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። ቤተሰቦችን hi በላቸው።
ሰላም ሰላም፣ ውድና የተወደዳችሁ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እናውቃለን ቤተሰቦች በጣም እንደጠፋን፣ ያው የወንድሜ የኪዶ ቲዩብ እንከን ገጥሞት ነበረ ቻናሉ፣ በዛ ምክንያት ነው። እና ቤተሰቦች ያላችሁልን እግዚአብሔር ይመስገን እኛ በጣም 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 ደህና ነን።
አለን አለን ወንድሜ አለን። እና ውድ ቤተሰቦቼ ይሄንን ቻናሌ 20,000 አስገቡልኝ፣ subscribe እያደረጋችሁ፣ ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ 20,000 እንደምታስገቡኝ አልጠራጠርም። ምክንያቱም የሚያስቀኑ ቤተሰብ ነው ያሉና የሚያስቀኑ ቤተሰቦች ስላሉን አንጠራጠርም።
ግዴታ ነው።
20,000 እንገባለን፣ ይቀወጣል ከዛ ማለት ነው። እና ውድ ቤተሰቦች ዛሬ እንግዲህ የመጣንበት አላማ በአብርሽና በሩታ ጉዳይ ነው። እና ይህን ሰሞን እየተፈጠረ ያለው ነገር በጣም የሚደብርና የሚያስጠላ ነገር ነው። ፍጹም ያልታሰበ ነው።
ከባድ።
ፍጹም ያልገመትነው ነገር ተፈጥሯል። ጭራሽ ደግሞ የ5 ዓመት ፍቅረኛው ተመልሳ መታለች። አብረውም ሆነዋል። እንዳያችሁ ቪዲዮዎችን እንዳያችኋቸው ማለት ነው። እና እኛ ትንሽ ደብሮናል።
በጣም።
አረ ሩታ ላይ እንደዚህ አይነት ነገር መፈጠሩ ትንሽ ደብሮናል።
በጣም በጣም።
ምክንያቱም ሩታ ብዙ ነገሮችን አብረው አሳልፈዋል። ከቤተሰቧ እስከ መጣላት ድረስ፣ ቤተሰቦቿን ለቃ እሱ ጋር እስከመሄድ ድረስ፣ እሱ ይሻለኛል፣ እሱ ለእኔ የሚሆን አይነት ሰው ነው ብላ እሱ ጋር ድረስ ሄዳ ከእሱ ጋር አብራ እየኖረች ባለበት ሰዓት ያልተጠበቀ ነገር ነው የተፈጠረው። እስኪ ሞኬ ስለዚህ ጉዳይ ምን ትላለህ? እስኪ።
እሺ ወንድሜ፣ ማለት በቃ እኔ በጣም ስላስጠላኝ ነው። አሁን እኔ ምን እንደማዋላ ራሱ ግራ ገብቶኛል። እንደኔ ግን እኔ የምገምተው የአብርሽ ጥፋተኛ ነው ብዬ ነው የማስበው። በቃ ማየውን ነገር ነው። እንዴት የ5ኛ ዓመት ፍቅረኛ የፈለገ ፍቅረኛ ትምጣ፣ አሁን ያለችበት ማለት አሁን ያለበት ህይወት በጣም ደስተኛ እንደሆነ እኔ በጣም አውቃለሁ። ማለት ባናቅ ራሱ ተግባራቸው ይወስናል። ታውቃለህ፣ አሁን እነሱ ምን ብለህ እንትን ትላለህ? የመጀመሪያ ፍቅረኛ የመጣች ተብሎ አሁን ህይወቱ የሆነችው ብዙ ውጣ ውረድ ያለፉ ደስተኛ ሆነው የተደሰቱ ይህንን ህይወት መበጥበጥ የማይታሰብ እኔ ለራሴ በቃ ምንም ሊዋጥልኝ ያልቻለ ነገር ነው። አብርሃም ምን እያረክ እንደሆነ አልገባኝም።
አዎ በእርግጥ አሁን ምን አለ መሰለህ ሙኪ፣ አሁን የ5 ዓመት ፍቅረኛው ነው አይደል የመጣችው? እቺ የ5 ዓመት ፍቅረኛ በ5 ዓመት ውስጥ እኮ የራሷን ህይወት እየኖረች ነበር። ገብቶሃል አይደለ? ከአዲስ ሰው ጋር አዲስ ህይወት እየኖረች ነበር። ግን አሁን እኔ ግራ የገባኝ ነገር አሁን ለምን መጣች? አብርሽም የራሱ አዲስ ህይወት ላይ ነው ያለው፣ እሷም የራሷ አዲስ ህይወት ላይ ነበረች። ግን አሁን ይሄንን ነገር ለምን ተፈጠረ? ሩታ ጥፋቷ ምንድን ነው? ሩታ እኮ ያለ ምክንያት ምንም ነገር አታደርግም። ገብቶሃል አይደል? አብርሽ ላይ የሆነ ነገር ብታይበት ነው እንደዚህ ምናልባት ለአጭር ጊዜ ለትንሽ ጊዜ ልራቀው ብላ ርቃው ይሆናል። ገባ? ፍቅር ሲይዝህ እኮ አንተ ከጓደኛህ ጋር ከፍቅር አጋርህ ጋር ትንሽ ነገር ነው የሚያጋጭህ። ቅናትም ሊሆን ይችላል። ገብቶሃል? ቅናትም የሆነ ነገር ሊሆን ይችላል። ብቻ ያን ነገር እንዲያስተካክል ራቅ ብሎ ሊሆን ይችላል። ግን እሱ ባንዴ ነው እንትን ያለባት ማለት ነው። በቃ አሁን ፍቅር ከፍቅር ጋር አዲስ ህይወት እንደሚጀምሩ አይነት ነገር ነው እያወሩ ያሉት። ትላንት የተለቀቀው ቪዲዮ።
እኔ ያልገባኝ ነገር ማለት አሁን ይበልጥ ቆይ እሷ ፍቅር ከፉ ጋር ነች አይደል? የፉ ሚስት ናት አይደል? በቃ ሲጀመር አንድ ህይወት ከጀመረች በኋላ ድጋሚ ህይወት ውስጥ መግባት ምን ማለት ነው? አብርሃም ሲጀመር አንድ ህይወት በቃ መስርታለች አይደል? እሱም ህይወት አለው። ሲጀመር ለምን አርፈው አይቀመጡም? ይህንን ነገር ለእኛንስ ለምን ያሳጡናል? ለምን ያስጨንቁ?
የሆነ ታውቃለህ፣ በፍቅር ግንኙነት ውስጥ እምነት እንዳይኖርህ ነው የሚያደርገው። እኔ ሳስበው አሁን እንደዛ ነው። በቃ በፍቅር ግንኙነት ውስጥ ከየትኛውም ሰው ጋር ፍቅር እንዳትጀምር የሚያደርጉ ነገሮች ነው። ምክንያቱም እዚህ ጋር እርስ በርስ አልተማመኑ። ገብቶሃል? 5 ዓመት ሙሉ ነው ከሩታ ከአብርሽ ጋር የኖረችው አስበዋል። ፍቅርም ደግሞ 5 ዓመት ሙሉ ከሌላ ጓደኛ ከሌላ ፍቅረኛዋ ጋር አብረው ነበሩ። እሺ አስበው፣ በዚህ 5 ዓመት ውስጥ እርስ በርስ ተነጣጥለው ፍቅርም ፉአድን ለቀው አብርሽም ሩታን ለቀው።
አረም አይታሰብ ነው። በእናትህ እኔ አንድ ሰሞን ትዝ ይልሃል አንተ ላይ በመጀመሪያ account ላይ የሰራነው ቪዲዮ ካስታወስ የፍቅር ተምሳሌቶቼ እናንተ ናችሁ እናንተ ናችሁ።
ብለን ነበር።
እኔ እንዳንቺና እንዳንተ በቃ የፍቅር ህይወት እንዲኖረኝ እፈልጋለሁ። አንቺ ማለት የሴት መገለጫ ነሽ፣ አንተ ማለት የወንድ ልጅ መገለጫ ነህ ብዬ እንደዚህ አውርቻለሁ። ግን ደግሞ አሁን ያወራሁበት አፌ ደግሞ ምንድነው ማድረገው? ኧረ በስመ አብ የማይታሰብ ነው፣ የማይታሰብ። ሲጀመር አብርሃም በቃ ምንም ቢሆን ጓደኛዬ ነው አይደል? ተስተካከል በቃ አንተም ቢሆን ልጅቷ
ቆም ብሎ ማሰብ አለበት። በቃ
እንዴት ይሄን ሀሳብ እንደመጣልና ይሄን ሀሳብ ወዴት እየወሰድከው እንደሆነ ሊገባኝ አልቻለም። ለምን መሰለህ? አንድ የተደፋው አይታፈስም። በቃ መጀመሪያ ነበረች ፍቅረኛ፣ ፍቅር የምትባለው አይደለ? ፍቅረኛ ነበረች፣ ሄደች። ከሄደች በኋላ ግን ደግመህ እሷን አይጓቱን ወደ ኋላ መመለስና አሁን ያለች ህይወት ደስተኛ ፍቅርህን መቶ ማለት ምን ማለት ነው? እኔ የማይታሰብና የማልገምተው ነገር ከአንተ እያየሁ ነው። በቃ ማለት ይሄ ነገር ደስተኛ አልሆንኩበትም። እኔ አንተ ባፌ በ confidence አፌን ሙሉ አድርጌ አንተ የፍቅር ተምሳሌት ነህ፣ ለእኔ ተምሳሌት ትሆናለህ ብዬ ያወራሁበት አፌ የሆነ እንትን እንዲል ያደረገኝ በጣም።
እኔ ራሴ እኮ በቃ ሁልጊዜ አሁን ስለ ፍቅር ግንኙነቶች ሳወራ እንደ ተምሳሌት አድርጌ እነሱ ነበር ማነሳው። በቃ አብርሽና ሩታ እንዲህ ናቸው፣ አብርሽና ሩታ የእነሱ አይነት ፍቅር የትም የለም፣ ሊደገም የማይችል አይነት ፍቅር ነው ያላቸው። ገብቶሃል? እንደዚህ እያልኩ ነበረ ማወራላቸው ማለት ነው። ለየትኛውም ሰው ስለ ፍቅር ያለኝ አስተሳሰብ ሲጠይቀኝ እንደዚህ አይነት ነገር ነበር ማወራው። ግን አሁን ላይ ምላሳችንን እንድናስር ነው ያደረከን። እንድናፍር ባወራነው ነገር እንድናፍር ነው ያደረከን።
ማፈር ብቻ እኮ አይደለም ባይገርምህ። እኔ አንድ ሰሞን እንደውም በአንተ ቪዲዮ ማለት ባየሁት time ላይ ሁላ የፍቅር ተምሳሌት እያለ ፎቶውን አስፓልት አስፓልት እየዞረ የፍቅር ተምሳሌት እኔ ታውቃችኋላችሁ ወይ ብሎ ፎቶአችሁን እስከ ማሳየት የደረሰ አጋጣሚ አለ።
በጣም በጣም።
ያንን ነገር ምን ብለህ ትወስደዋለህ አብርሃም? ለኔ ይሄ ነገር በቃ እኔ መልስ እፈልጋለሁ፣ የምሬ ነው። ይሄንን ነገር እንዴት ብለህ ትወስደዋለህ? አንተ የፍቅር ተምሳሌት ነህ። ይሄን ቡታጀራ ላይ፣ ቡታጀራ ከተማ ትልቅ ከተማ ናት ታውቃለህ። ያን ከተማ ላይ የእናንተን ፎቶ እየወሰድን ይሄን ታውቁታላችሁ፣ የፍቅር ተምሳሌት የቡታጅራ ልጅ እንደዚህ እንደዚህ ብለን ባወራንበት አጋጣሚ ላይ አንተ ቢያንስ ታውቃለህ፣ አሁን እኛ የፍቅር ሰዎች ነን፣ የቡታጅራ ልጆች ነን፣ አንዳችን ለአንዳችን ነን ብለን ምናምነው ያን እስከሆነ time ላይ አንተ ግን ማለት ያው ይዞ መልቀቅን እያስተማርከኝ ነው ልበል
አፍሬያለሁ እንደ አፍር ነው ያደረገኝ። ነው። በቃ አሁን እኮ ይሄ ነው ይዞ መልቀቅ።
ይዞ መልቀቅን። አሁን ሩታ ነበር መጀመሪያችን ነበረች፣ ፍቅር ነበረች። ከፍቅር ሩታሽ መጣ። እኔ እንደውም ከፍቅር ጋር እኔ ብዙ እንትን አላውቅም ነበር። አሁን ከወንድሜ ሲል የሚሰማሁት እና ከፍቅር ከተለያየ በኋላ ሩታ ጋር መጣ። እሺ ሩታን ደግሞ ትተህ ደግሞ ወደ ፍቅር።
አንተ እኮ አጭር ጊዜ ቢሆን እኮ አሪፍ ነበር። በአጭር ጊዜ ውስጥ እኮ ወደ ፍቅር ቢመለስ አሪፍ ነበር። ግን 5 ዓመት ሙሉ 5 ዓመት አስበዋል።
አይ በእነሱ 5 ቀን ብለው አስበውት።
በፍቅር ታሪክ ደግሞ 5 ዓመት ምን ያህል ረጅም እንደሆነ አስበው። 50 ዓመት ነው የሚመስለው በፍቅር ውስጥ እያለህ 5 ዓመት 5 ቀን ራሱ ከ5 ዓመት በላይ ነው የሚሆነው።
ወልዳችሁ ተከብራላችሁ።
ኧረ በጣም ነው የሚያስጠላው።
እኔ በቃ ማለት እናንተ በ5 ዓመት ውስጥ ያሰብኳችሁ ወልዳችሁ ከብራችሁ በቃ እናንተ ደግሞ እኛ የልጅ ልጅ አይተን የፍቅር ተምሳሌት ናችሁ ብለን ገምተናል አይደለ? ያን እስከሆነ ድረስ ብዙ ነገር ሀሳባችንን እንደዛ ብለን ያሰብን ልጅ በአጋጣሚ እኛ ሰርጋችሁን እየጠበቅን ባለበት time ላይ ተለያዩ። የጠላት ጆሮ ይደፈን ነው የሚባለው። ብቻ እኔ ሊገባኝ አልቻለም። አብርሃም እንዴት እያሰብከው እንዲሆን ሲጀመር መሀላችሁ ላይ አቃጣሪ ማታስገባት ምናምን የለባችሁም። ምንም ነገር
አስገብተው እኮ ነው። እኔ ያኔም ተናግሬያለሁ። ሞኬ ካስታወስክ እርቀ ሰላሙ ሲወርድ ይሄ ከነ ዳኒ ጋር ከነ ጽጌ ጋር፣ ጽጌ አሁን አሪፍ ነገር ላይ ናት። በቃ አብርሽን እንዲመለስ እያበረታታች ነው፣ ልታስታርቅም እየሞከረች ነው። ግን ዳኒ የሚባለው በቃ እኔ ያኔም ሲታረቁ ሴጣን በነገር ላይ ሰላም አይፈልግም፣ ሊያስመስል ይመጣል፣ ጠጋ ይላል፣ ግን ውስጥ ውስጥህን ነው የሚበላው።
አይፈልግም።
እና ያኔ ሲመለስ ራሱ ተናግሬያለሁ፣ ይሄ እርቀ ሰላም ፍጹም ሊሆን አይችልም፣ ምክንያቱም ውስጥ ለውስጥ የሆነ ዓላማ ይዞ ነው የመጣው ብዬ ተናግሬ ነበር። ይኸው መሬት ወረደ። አሁን ያ ነገር ይኸው ሁለቱን አጣላ፣ አብርሽ ወደ ኋላ መለሰ፣ ሩታ ደግሞ ይኸው ያለችበት ሁኔታ አስብ።
አሁንም ዳኒ ማለት ነው ማለት ይህንን ነገር ሁለቱ መሀል ላይ ገብቼ ያጣለች ሩታ እኔን ያደርጋለሁ የሚለው ነገር አታስበው። እኛ በህይወት እስካለን ድረስ ይኸውልህ አይለያዩ። መሀላችን ላይ የበግ ደም ለብሰ አስመስለ እተተ ብለህ ምን ብለህ አይሆንም። አንተ አሁን ለሩታ ያገዝክ ምናምን የመሰለህ አይደለ? አገዛላት አገዛላት አይደለም?
አይደለም? ሽልጥልጥ ነው በእናትህ።
አገዛላት። እኔ ወንድ አለመሆኑ መጀመሪያም ተናግሬያለሁ። ስር ገብቼ ምሽት ጋር አደርጋለሁ ያልኩ ሳለ ነው በቃ ያወቅኩት። እና ግን ማለት ነው በቃ አንተ እንደ ወንድ ልጅ እንትን በል፣ ቢያንስ ሴት ልጅ በልጣለች። ሴቷን ጽጌን ስታያት ምን ያህል ተለውጣ፣ ምን ያህል አደብ ገዝታ፣ ምን ያህል ተረጋግታ እንዳለች ራስህ ታየዋለህ። ማለት ሲጀምር ለምን ከአብርሽ ጋር ሆንሽ ብለው እሷን ሁላ ለመናገር እንትን ብለሃል። ጽጌ በተለወጠችበት ሰዓት ላይ አንተ የመለወጥ ምን ነው ድንጋይ ላይ ውሃ ማፍሰስ ሆነ እኮ አይገባም።
ሴጣን እኮ አይለወጥም።
አንዳንዴ ይኸውልህ የሰው ልጅ ባይማርም የተፈጥሮ እውቀት የሚባል ነገር አለው እና አንተ የተፈጥሮ እውቀት ይኑርህ። የምሬ ነው።
ሰው ሆኖ ማይለወጥ እሱን አየሁ። ሰው ሆኖ ማይለወጥ የለምና ግን እሱ ፍጹም የሚለወጥ አይነት ሰው አይደለም። በቃ
ለምን እንደሆነ አላውቅም። እኔ ብቻ
ሜሪን ይዞ መጣ አስበው። ሜሪም ድጋሚ መበጥበጥ እሷ።
እኔ እኮ ያልገባኝ ነገር ሜሪ የምትባየዋ እኩዮችሽ ጅብ በልቶብሽ ነው ያልገባኝ ነገር። ምን ታረጊያለሽ ከልጅ ልጆችሽ ጋራ ማለት?
አንተ ወልዳ ታደርሳቸዋለች እኮ ወላሂ።
እኔ እኮ ማለት የሆነ በቃ የወለድሽ ልጆች የምታጫውሻቸው ነው ምናምን ቪዲዮሽን ሳይ እንትን የምለው። አንቺ ለምን አትከበሪም? እርሶ ለምን አይከበሩም?
እንደ ትልቅ ሰው ለምን አይሆኑም?
ትልቅ ሰው ነው አይደለ? ለምን በአቅማችሁ ልክ አትሆኑም? ከእኩዮት ጋር ነው የሚያምርባችሁ። ከዛ ነው።
ኧረ ይመስለኛል እኩዮቿ
ከወፈሩ ሰው አይፈሩ አለ እንዴ? ምን ለማለት ነው? ሲጀመር እርሶ ስለወፈሩ አረ የማይሆን ነገር ነው።
እኩዮቿ ማለት ነው። በዚህ ጸባይዋ ነው መሰለኝ የራቋትና ያገለሏት። ለዛ ነው አሁን ወርዳ ታች ወርዳ ከልጅ ልጆቿ ጋር የምታወራው የምትጫወተው።
ራስሽ በ confidence ግን እዛች ጋር ሆነሽ ብዙ ነገር ባይገርምሽ ማለት ነው። እኔ በአንቺ የምጠብቀው የነበረውን ቢያንስ የሆነ አስታራቂ መሀል ላይ ገብተሽ ትልቅ ሰው ሆነሽ እናንተ ልጆች ናችሁ ንቁ ጮሉ፣ አንተ እንደዚህ ማድረግ የለብም፣ አንተ እንደዚህ ማድረግ የለብም፣ አንተ ጥፋት አጥፍተሃል ብለሽ አንደኛው ተወቃሽ አድርገሽ የማስታረቅ ነገር
ከህይወቷ ተሞክሮ ወስዳ ልታስተምራቸው ይገባ ነበር።
ይኸውልሽ አንዳንዴ የሰው ልጅ ምን ይባላል መሰለሽ ሲባል ልክ ዋሽቶ የሚያስታረቀ ትልቅነት ነው። አንቺ ግን ዋሽተሽ እያጣላሽ ያለሽ እያስታረቅሽ አይደለም። እና እርሶ ብትከበሩ ቆንጆ ነው። መልካም እየቀለሉ ነው። ሲጀመር በአንቺ እንደዚህ አይጠበቅም።
በጣም
አስታራቂ አድርጌ ነበር የማስብሽ። ማለት በቃ ከወፈሩ ሰው አይፈሩ። ለዛ ነው አንቺ አሁን ወፍር ያለው ገብጃለሁ ከቁመትና physical በልጫቸዋለሁና ምንም አያመጡም ከሆነ ሳስተሻል። ይኸውልሽ ምንም ቢሆን እንትን አይልም። አንቺ ዱቧ አቋም ነሽ በቃ ባይገርምሽ ማለት ነው። እና በቃ
እናንተ ዱባም ግልጋሎት ይሰጣል፣ እቺ ግልጋሎት አትሰጥም እኮ።
እና በእናትሽ በቃ አንቺ ልጆቹን አታጣያቸው፣ በመሀላቸው አትግቢ። ይኸውልሽ እኔ የገንትን ያለኝ ነው የሰው የሰው በጣም ነው የሚያስጠላው።
ይኸውልህ አሁን እኔ አብርሃም ማለት ነው ቆይ ከሩታ ጋር እያሉ መጀመሪያውኑ ፍቅርን ያወራት ነበር ነው? በሚስጥር ተደብቀው ይገናኙ ነበር ነው? እኔ ግራ የገባኝ ባንዴ እኮ ነው ዘለው የገቡት። ባንዴ ነው ዘለው ሩታን ያስወጧት።
ሲጀመር ቆይ ምንም ቢሆን አወራ አላወራ አብርሃም ራሱ ምን አይነት ቪዲዮ ነው የምንለቀው? እኔ አልገባኝም። ሲጀመር ለልጅቷ ቴን በቃ ሞራል አልጠብቅም እንዴ አንተ?
የሰው ሞራል አይጠብቅም እሱ።
እንዴት የሩታ ሞራል መጠበቅ ያቅታል? ቢያንስ ይኸውልህ አንዳንዴ የሰው ልጅ ይማግጣልም ሲባል በቃ በእንትን በኩል ነው ተደብቆ ምናምን ነው የሚያደርገው። አንተ ይፋዊ ይውጣልኝ ብለህ ምንድን ነው እንዲህ ብታደርገው አብርሽ? እኛ ከአንተ እንደዚህ ነው ምን የተማርነው? እኔ ከአንተ ብዙ ነገር ተምሬያለሁ ብዬ አፌ ሞልቼ እየመሰከርኩልህ ባለ time ላይ ቪዲዮ ምን ይባል ሰው ይስማልኝ ሀገር ይሳቅልኝ ነው። ይሄ እኮ ማለት ሰው ያደንቃል ማለት አይደለም። ማለት በአንተ
ስለቀያየረ እሱ እንደ ጀብድ ነው ያየው። ገብቷል።
አይ ምንም ቢሆን የለም በቃ አይሆንም። ሩታ ቆይ ትበደልህ ነው እንዴት? ቆይ አሁን ቪዲዮ አንድ ላይ ሆነናል ብሎ መልቀቅ ማለት ምን ይባላል? እቺ ልጅ ልብሷን ጥላ እንድትሄድ ነው ወይስ ራሷን እንድታጠፋልህ ነው? ይሄ ምንድን ነው የሚባለው? የማይሆን ነገር ነው።
አስቀያሚ ነገር ነው። በቃ
የማይታሰብ ማለት ነው። ማለት እንዲህ ካንተ አልጠብቅም ይሄንን ነገር በቃ አብርሽ።
እሺ ሩታንስ ተዋት ይባል። ይህን ቪዲዮ ከመልቀቁ በፊት ቢያንስ ለሷ አያስብም ወይ? እቺ ልጅ አይምሮዋ ላይ አሁን ስንት ነገር ነው የሚመላለሰው። ገብቷል።
መጀመሪያም ከኔ ጋር እያለ ከእሷ ጋር ነበር፣ ከኔ ጋር ያለው ስጋው ነው፣ ነፍሱና እንትኑ ልቡ እሷ ጋር ነው ያለው ብላ እንድትጨነቅ ነው። እንደዛ ነበር እየኖረ የነበረው ከእሷ ጋር። እኔ ፍጹም ሊገባኝ አልቻለም። እንዴት ነው አንድ ሰው በአንድ ጊዜ ከፍቅረኛው ወደ ቀድሞ ወደ 5 ዓመት ፍቅረኛው ጋር ተመልሶ የሚሄደው? ፍቅርን የምትባለውስ እንዴት ነው? ከፉአድ ጋር ያን ሁሉ life አሳልፋ ያን ሁሉ ነገሮችን አሳልፈው ድጋሚ ፉአድን፣ እሷም ፉአድን እየጎዳችው ነው በተዘዋዋሪ።
በጣም እንጂ።
ገባህ አይደለ? ፉአድ በጣም እየተጎዳ ነው አሁን በዚህ አጋጣሚ። ግን እናንተ በቃ የራሳችሁን ስሜት ብቻ ነው የተከተላችሁ፣ የራሳችሁን አስተሳሰብ።
አሁን ግን ያልገባኝ ነገር ማለት ፍቅር የምትባይ ልጅ ማለት ነው በሁለት ወንድማሞች መሀል ላይ የገባች መሆኑ ወቂው። አብርሃምና ፉአድ በጣም best ጓደኛ ናቸው። አሁን አንቺ ከሱ ጋር አብሬ ሆኛለሁ ብለሽ ስትለቂ የሁለቱ ግን ሀሳብ ምን እንደሚሆንና ወንድምና ወንድም ማቆራረጥ እንደሆነ ወቂ። አንቺ ይህንን ነገር አልገባሽም ወይም ደግሞ አልተማርሽም አላወቅሽም ብለን እንውሰደው። ግን ደግሞ ይኸውልሽ አሁንም ጊዜ አለ፣ የመመለስ ጊዜያችሁ በጣም አለ።
አስቡበት፣
ተመለሱ። እንደዚህ አይሆንም። አንቺ ከቻልሽ ህይወትሽን ባልሽን ፉአድን ሄደሽ እንደዚህ እንደዚህ ያለፈ ህይወት ነው፣ በቃ ያለፈ ህይወት ነው ብለሽ ይቅርታ ጠይቀሽ ከሱ ጋር ታርቀሽ፣ አንቺ ግን አብርሃምና ሩታን ቢያንስ ያቺ ግብደዋ ባታስታረቀውም ባታረገውም ያው የትንሽ ትልቅ የሚባል ነገር አለ። ትንሽ ልጅ ነሽ። ትልቅ ሰው ስለሆነ ብቻ በእውቀት ይበልጣል ማለት አይደለም። የትንሽ ትልቅም ሞልቷል፣ የበስ በሳል ማለት ነው።
ትመስለኝ ነበር ፍቅር የትንሽ ትልቅ ትመስለኝ ነበር።
በቃ አንቺ ያንን ነገር አድርገሽ እነሱን ለማስታረቅ ሞክረሽ በአንቺ እስቲ እንኩራብሽ ቢያንስ።
አንተ በእነሱ ምክንያት ስንት እህቶቻችን ናቸው አረብ ሀገር ላይ እየተሰቃዩ ያሉት? ስንት እህቶቻችን ራሳቸውን እየጎዱ ነው በእናንተ ምክንያት። ኧረ ቢያንስ ለእናንተ ባታስቡ እንኳን ለ audience ኦቻችሁ አስቡ። እናንተ ሁለት ሰዎች ናችሁ፣ ግን በእናንተ ምክንያት ስንትና ስንት ሺህ audience እንዳላችሁ አስቡ። እነዚህን ሰዎች መጉዳት አለባችሁ?
የሚጨነቅላችሁ ሰዎች እንዳለ ማሰብ አለባችሁ። ይህንን ነገር ማለት ነው። በቃ እሺ፣ ያው የሚጨነቅላችሁ ሰዎች አሉ። እስቲ ቢያንስ አላወቃችሁም ከተባለ እኔ ልንገራችሁ፣ በጣም ብዙ የሚያስብላችሁ የሚጨነቅላችሁ ሰዎች አሉ። እና ለነዛ ሰው ስትሉ ቢያንስ ተመለሱ፣ ተስተካከሉ። ማየውን ነገር አታድርጉ።
ከነፍሶቻቸው በላይ እኮ ነው የሚወዷቸው ተመልካቾቻቸው ታውቃለህ፣ ያን ከህይወታቸው በላይ ነው የሚወዷቸው።
አውቃለሁ።
አሁን በህይወታቸው ለሰጧችሁ ሰዎች እንደዚህ ነው መልስ የምትሰጡት? ቀልድን የመሰለህ በቅርቡ ራሱ እንደዚህ ተጣልተዋል፣ ፍቅር ተመልሳለች ወደ አብርሃም ብዬ ስነግርህ እኮ በጣም ነው የሳቅብኝ። ፍጹም አይሆንም ብለህ እነሱ አያደርጉትም ብለህ እኮ ቀልደህብኛል። ግን ይኸው አረጋገጡልህ ራሳቸው ማለት ነው።
ይከብዳል፣ የምሬ ነው፣ በጣም ይከብዳል። አላስብም እንደዚህ ነገር ታደርጋላችሁ ብዬ ስለማልገምት እኔ ምን እንደምል ለእናንተ ትቻለሁ። እኛም ማለት እናንተ ወንድሞች ማለት ሁላችሁም በቃ ፉአድም አንተም ወንድሞቼ ናችሁ፣ እነሱም ቤተሰብ ነን አይደል? የቡታጅራ ልጆች ለፍቅር ሟች ነን ሲባል ነው የምሰማው። እኔ በእናንተ ማለት እንደዚህ እንደዚህ ማለት አልፈልግም። እናንተ እንደመሰላችሁ አድርጉ፣ ግን ለሚያስብላችሁ ሰዎች አስቡ። ቀድማችሁ ይሄን ተጠንቀቁ። እሺ።
የሆነ ነገር ከማድረጋቸው በፊት በዛ ነገር ስንቱ ማን እንደሚጎዳ ስንት ሰው እንደሚጎዳ ማሰብ አለባቸው። ገብቶሃል አይደል? አሁን እነሱ እኮ ያሰቡት የራሳቸውን ስሜት ብቻ ነው። የኦዲየንሱም የተመልካቹም የእኛም የምንም በቃ አላወቁትም። ያ ስለሆነ እኔ በጣም የደበረኝ እኔ ማውራት አልችልም። Okay ከፈለክ አንተ ይህን ቪዲዮ ጨርስ።
አይ መናደድ የለብህም ኪሎ በቃ አንተ አሁን የምትናደድ ምናምን ነገር አይደለም ማለት አሁን አስቡት ይህ ልጅ ብዙ ተስፋ የነበረው ልጅ እንደዚህ ሆኖ ሲያይ እኔ ለራሴ ጓደኛዬ እንደዚህ በእናንተ ምክንያት ጓደኛዬ ሲከፋው ማየት በጣም ነው እየከበደኝ ያለው። ብቻ አላቅም እንደመሰላችሁ አድርጉ። ለእናንተ ትቻለሁ እና።